የምንሰራው ሌላ፣ የምንጠብቀውም እንዲኖረን የምንፈልገውም ደግሞ በቃ የተለያየ ነው። በቃ እንደዚህ ነው። በዚህ ላይ እናስባለን ወይም በዚህ እንሄዳለን ወይ በዚህ ነው እንትን ምን ሀሳባችን ለየብቻ ነው የሚሄደው ማለት ነው። ስለዚህ ያንን ለይተን ማወቅ ይጠበቃል። ሰላም ጤና ይስጥልኝ የቻናሌ ቤተሰቦች አባላት እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛልኝ። ከተማ ነኝ። ለዚህ ቻናል አዲስ ለሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለኝ ማለት ነው። በዚህ ቻናል በኦሮምኛ፣ በአማርኛ፣ በተለያዩ ቋንቋዎች ብዙ ስልጠናዎችን ብዙ ነገሮችን እየተማራችሁ እንደሆነ አምናለሁኝ ማለት ነው። ዛሬም ደግሞ አጭር ቪዲዮ ይዤላችሁ መጥቻለሁኝ። በዚህ ቪዲዮም ደግሞ ልትደሰቱና እንዲሁም ብዙ ነገር እንደምታገኙ አምናለሁኝ። ዛሬ ደግሞ የማካፍላችሁ አብዛኛው በመልካምነት የሰው ልጅ የሚዘራውን ሁሉ ስለሚያጭድ ዛሬ የምንዘራውን ሁሉ ነገ ስለምናጭድ ማለት ነው። የምንዘራውን ለይተን ማወቅ በጣም ወሳኝ ነው። ያ ማለት መልካምን ከዘራን መልካምን እናገኛለን። ታላቅነትን የምንዘራ ከሆነ መልካም ነገሮችን ሁሉ የምንዘራው ከሆነ መልካምን ሁሉ እናገኛለን። ነገር ግን የእሱን ተቃራኒ ዘርተን መልካምን የምንጠብቅ ከሆነ በጣም ተሳስተናል ማለት ነው። እኔ እየዘራው ያለሁት በአእምሮዬ የሚመላለሰው ነገር ምንድን ነው? ውስጤ የሚነግረኝ ሁልጊዜም በውስጤ ያለው ነገር ምንድን ነው ብዬ ራሴን መጠየቅ በጣም አለብኝ ማለት ነው። ዛሬ እየዘራሁት ያለ አንድ ገበሬ ዝም ብሎ እህል ቤት ስላለ ዝም ብሎ ወጥቶ አይዘራም። ለዛ መሬት የሚሆነውን ምክንያቱም ዛሬ በእርሻ ላይ ዝም ብሎ አርሶ ዘርቶ ቢገባ ነገ የሚያስቸግረው እሱ ነው። ስለዚህም ዘሩ ምን ማድረግ አለበት? ለይቶ ማወቅ አለበት ለዛ መሬት የሚሆነውን። ምክንያት ምንድን ነው የሚባለው? በእርሻ አለባብሰው ቢገቡ በአረም የሚመለሱ ይባላል። ስለዚህ ዛሬ የምናስባቸውን ነገሮች ሁሉ ነገ እንኖራቸዋለን። ስለዚህ ለይተን ዛሬ የዘራናት ነገሮች ሁሉ ነገ እናጭዳለን። ስለዚህ ዛሬ የተናገርነው ነገ የምንኖረው ከሆነ የምናገኘው ከሆነ ለምን መልካም ነገሮች ላይ አናተኩርም? እንደሚቻል እንደምናገኝ መልካም ህይወት መልካም የሆነ በቃ በደስታ የተሞላ በስኬት የተሞላ ህይወት እንደምንኖር ለምንድን ነው የማናስበው? አንዳንድ ጊዜ የምናስበው ሌላ፣ የምንሰራው ሌላ፣ የምንጠብቀውም እንዲኖረን የምንፈልገውም ደግሞ በቃ የተለያየ ነው። በቃ እንደዚህ ነው። በዚህ ላይ እናስባለን ወይም በዚህ እንሄዳለን ወይ በዚህ ነው እንትን ምን ሀሳባችን ለየብቻ ነው የሚሄደው ማለት ነው። ስለዚህ ያንን ለይተን ማወቅ ይጠበቅብናል። አንድ አባባል አለና የሆነ ታሪክ አለና ታሪኩም አንድ ዳቦ ጋጋሪ ሰውዬ አለና በከተማ ውስጥ ነው የሚኖረው እና ሁሌም ዳቦ ነው የሚሸጠው እና አንድ የገጠር ገበሬ ያገኝና በግብርና የሚተዳደር ሁሌ ያ ገበሬው ደግሞ ምን ይሸጣል? ቅቤ ይሸጣል። ያ የሚሸጠው ቅቤ ግን ሁልጊዜም አንዳንድ ኪሎ ቅቤ ነው የሚሸጠው እና ያ ዳቦ የጋጋሪው ሰውዬ ከዛ ገበሬ ላይ ሁልጊዜም አንዳንድ ኪሎ ቅቤ ይገዛል እና እንደዛ እያለ ይቀጥላል። እንደዛ እያለ ቀጠለ ቀጠለ። ከዛን በኋላ ላይ ደንበኛ ሆኖ በጣም ረጅም ጊዜ ሄደዋል። በኋላ እየተጠራጠረ መጣ። ያ ዳቦ ጋጋሪው ይሄ ቅቤማ 1 ኪሎ አይሆንም ብሎ መዘነው ማለት ነው። ከዛ ወደ ኪሎ ሄዶ ሲመዝነው እውነትም ያ ቅቤ ኪሎ አይሞላም ነበር እና ግማሽ ነበር ሰውየው ሲሸጥለት የነበረው። ከዛን ያ ዳቦ ጋጋሪ ሰውየውን ይከሰዋል። ያንን ገበሬውን ቅቤ የሚሸጥለትም ማለት ነው። እና ያንን ሲከሰው በቃ ሄደ፣ እዛ ፍርድ ቤት ተከሰሰ፣ ቀረበ። ከዛን ለምንድን ነው እንደዚህ ያረከው ብሎ ተጠየቀ ማለት ነው። እና እንዴት ነው የምልክለት ብለው ሲጠየቅ እኔ ሁልጊዜም 1 ኪሎ ነው የምልክለት እንጂ ግማሽ ልኬለት አላውቅም፣ አጉድዬም አላውቅም፣ ሁሌም 1 ኪሎ ነው የምልክለት ይላል ማለት ነው። ያ የሻጩ ማለት ነው፣ የቅቤ ሻጩ። ከዛም ግን ሚዛን የለኝም መለኪያው የለኝም እንጂ መመዘኛውን አውቃለሁኝ። ግምቱ ምን ያህል እንደሚመጣ 1 ኪሎ ምን ያህል እንደሚሆን አውቃለሁኝ። ግን ምን የለኝም፣ እቃውን የለኝም፣ የምመዝንበትም ሚዛኑን የለኝም። ግን ምን ያህል እንደሚመጣ ስለማቅ አንዳንድ ኪሎ ነው። ከዛ እንዴት ነው ሲባል ምን አለ?
ያ ቅቤ ሻጩ ከዛ ዳቦ ጋጋሪው ላይ አንዳንድ ኪሎ ዳቦ ይወስድ ነበር። ስለዚህ አንዳንድ ኪሎ ዳቦ እየወሰደ እሱ ደግሞ ምን ያደርጋል? አንዳንድ ኪሎ ቅቤ ይሸጥለት ነበር። ከዛም በኋላ እንዴት ነው ታዲያ የምንለካው ሲባል በአንድ በኩል ላይ ዳቦን አስቀምጬ በአንድ በኩል ደግሞ ቅቤውን እመዝናለሁኝ። ስለዚህ እኔም የምሸጥለት ቅቤ ሙሉ 1 ኪሎ ነው፣ እሱ የሚሸጥልኝ ዳቦም 1 ኪሎ ነው አለ። ከዛ እንዴት ነው የምትመዝነው ሲባል በአንድ ቦታ ቅቤ በአንድ ቦታ ደግሞ ዳቦውን እንደሚይዘን ተጠቅሞ እኩል አድርጎ ነው የሚሸጥለት። ከዛ ሲባል ምን አደረገ? ለካ ያ ዳቦ ጋጋሪው ሰውዬ ኪሎ አይሞላም ነበር የሚልክለት ዳቦ ማለት ነው። ግማሽ ነበር የሚልክለት፣ በጣም አጉድሎ ነበር የሚልክለት ያ ዳቦ ኪሎ ሳይሞላ። ገበሬው ግን ምን እያለ ነበር ሲወስድ የነበረው? 1 ኪሎ ነው ብሎ ሲወስድ ቅቤውን በዛው በዳቦ እየመዘነ ነበር የሚልክለት። ልክ ገጠር ላይ የሆነ በቃ በሆነ ነገር ጥጥ ነው፣ በድሮ ጊዜ ጥጥ የሚመዝኑበት ምናምን በአንድ በኩል የሆነ ነገር አድርገው በዚህ ደግሞ ያ የሚሸጥ ነገር እንደዛ በዳቦ እየለካው ነው እምልክለት አለ ማለት ነው። እና ይሄ ነገር አንዳንድ ጊዜ ያ ዳቦ ጋጋሪው ሙሉ ኪሎ ሳይሰጥ ኪሎ ይጠብቅ ነበር። ጥፋቱ ግን ቅቤ ሻጩ ጋር ሳይሆን ያለው ማጋ ነበር፣ ዳቦ ጋጋሪው ጋር ነበር። ሙሉ ሳይሰጥ ሙሉ ይጠብቃል። ጎደሎ ሰጥቶ ሙሉ ይጠብቃል። መልካም ሳይሰራ መልካምን ይጠብቃል። ትክክል ስራ ሳይሰራ ከሰው ላይ ትክክል ይጠብቅ ነበር። ጥፋቱ ዳቦ ጋጋሪው ጋር ነበር ማለት። እኛም ደግሞ በውስጣችን ላይ በምንሰራው ስራ ላይ በምንኖረው ህይወት ላይ መልካምን ነገር ሳንዘራ ለምን አካሌ መልካም አልሆነም? ለምን መልካም ነገር አልሆነልኝም? ለምን ስኬታማ አልሆንኩም? ለምን ውጤታማ አልሆንኩም? ለምን የተሻለ ህይወት አልኖርም? ሰዎች እንደዚህ ይጠሉኛል ወይንም ደግሞ ክፉ ናቸው። ብዙ ነገር የምናወራ ነገር አለ። እኛ ቀድመን መልካም እኛ ትክክል ሳንሰራ ከሰዎች ላይ ትክክል አንጠብቅ። መጀመሪያ ቀድመን ትክክል እንሁን። መጀመሪያ እኛ ቀድመን ትክክል ስራ እንስራ። ያን ጊዜ ምን ይሆናል? በዙሪያችን መልካም ነገሮች ሁሉ ይሞላሉ ማለት ነው። ስለዚህ ከነዚህ ሁለት ሰዎች ላይ ብዙ ነገር የምንማራለን። ምክንያቱም ያ ዳቦ ጋጋሪ ሁልጊዜም በቃሉ ተገኝቶ ደንበኛ ነው። ደንበኛም ባይሆንም ሁሌም አንዳንድ ኪሎ ዳቦ ቢልክለት ኖሮ ቅቤው ሙሉ ይሆን ነበር። ነገር ግን ሰውየው ስላመነው፣ ያ ቅቤ ሻጩ ያንን ዳቦ ጋጋሪ ስላመነው እኩል ነው ብሎ እንደዛ ነበር ሲልክለት ነበር። ግን ጥፋቱ እዚህ ጋር ነበር ያለው። ስለዚህ እኛም ቢሆን ደግሞ ሁልጊዜም የምንፈልገውን ህይወት መኖር የምንፈልገውን ህይወት መኖር የምንችለው አይምሯችን ላይ መልካም ነገሮችን ሁሉ በመዝራት ነው። ዛሬ ላይ ተቀምጠን ምን መዝራት አለብን? ለነገ ህይወታችን የምንፈልገው ዛሬ ላይ ሁላችንም የምንኖረው ህይወት ትናንትና ያሰብነው፣ ያቀድነው፣ ያለምነው ህይወት ነው። ምናልባት ጥሩ ቦታ ደርሶን ሊሆን ይችላል፣ ወይንም ደግሞ የማይመች ቦታ የሆነን ሊሆን ይችላል። ግን ትናንትና ይሄንን ህይወት መኖር እንፈልግ ነበር፣ እንጓጓ ነበር። ግን ከረጅም ጊዜ በኋላ ያንን ህይወት ዛሬ እየኖርን ነው። ስለዚህ ዛሬ ላይም ሆነን ነገ መኖር የምንፈልገውን ህይወት ዛሬ ላይ ሆነን እናቅድ፣ እንስራ፣ እንተግብር። ያን ጊዜ እኛ መልካም ስንሆን ዙሪያችን በመልካም ይሞላል። እኛ ግን መልካም ሳንሆን ከሰው መልካምነትን አንጠብቅ። ከሰውን ጥሩ ነገር ይመጣል ብለን አንጠብቅ። መጀመሪያ እኛ ራሳችንን እንቀይር። አስተሳሰባችንን ስንቀይር፣ ድርጊታችን በመልካም ነገሮች ሁሉ ስንሞላ ዙሪያችን ሁሉ በመልካም መዓዛ ይሞላል። ስለዚህ ቅድሚያ ለራሳችን መልካም እንሁን ልላችሁ እወዳለሁኝ። ባላችሁበት ሰላማችሁ ይብዛልኝ። እናንተ ያገኛችሁትን ደግሞ ለሌላ ሰው share ማድረግ እንዳትረሱ ልላችሁ እወዳለሁኝ። ለጓደኞቻችሁ፣ ለምትቀርባቸው ሰዎች share በማድረግ እነሱም እንዲማሩ እንደዚሁም subscribe፣ like እና comment ም ዱቅ አድርጉላችኋለኝ። ወዳችኋለሁ። መልካም ጊዜ ይሁንላችሁ።